ሰላም ጤና ይስጥልኝ። እንኳን ወደ አቢቲዩብ በሰላም መጣችሁ። ሁላችሁ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ስትመጡ ደግሞ የመጀመሪያ ጊዜያችሁ ከሆነ subscribe ማድረጋችሁንና የደወል ምልክቷን መጫናችሁን እንዳትረሱ። ዛሬ እንግዲህ በጣም ቆንጆ የሆነ ቪዲዮ ይዤላችሁ መጥቻለሁ። ዛሬ የሰራሁት በጣም ቀላል የሆነ የህልበት አሰራር ነው። በተለይ በውጭ ሀገር የምንኖር የህልበት ዱቄት ለማናገኝ ሰዎች ይጠቅማችኋል ብዬ አስባለሁኝ። ይህንን ህልበት ዛሬ ያዘጋጀሁት የባቄላ ዱቄት ወይም የህልበት ዱቄት በአካባቢ ስላላገኘሁኝ ከባቄላ ዱቄትና ከሽምብራ ጋር የተቀላቀለ ዱቄት ነበር ያገኘሁትና እሱን ገዝቼ ነው የሰራሁት። ስለዚህ አሁን ደግሞ እየሰራሁኝ ያሳያችኋለሁ። ከኔ ጋር አብራችሁን ቆዩ። መጀመሪያ አብሽ ፈጭቼ አዘጋጃለሁኝ። ምክንያቱም ህልበቴ ላይ በኋላ አብሽ ትንሽ ስለምጨምር፣ አብሽ መጨመር የፈለኩበት ምክንያት አንደኛ ለጣዕሙ ቆንጆ ነው፣ ሁለተኛ ደግሞ በኋላ ህልበቱን ስመታ በደንብ creamy እንዲሆን ስለሚረዳኝ አብሽ ፈጭቼ አዘጋጃለሁኝ። ግን የተፈጨ ካላችሁም የተፈጨውን መጠቀም ይቻላል። ከሌላችሁ ደግሞ እንደዚህ በቡና መፍጫ ቤታችን መፍጨት እንችላለን። ስለዚህ እንደምታዩት አብሹ በደንብ ድቅቅ ብሎ ተፈጭቶልኛል። በጣም ደቋል፣ ይበቃዋል። ከዛ በኋላ ከፈጨሁት በኋላ 2 የሾርባ ማንኪያ አብሽ ነው የምዘፈዝፈው። 2 የሾርባ ማንኪያ አድርጌ እንደዚህ በ2 ኩባያ ውሃ ዘፍዝፌ አሳድረዋለሁኝ። ስለዚህ ከዚህ በኋላ ደግሞ ህልበቱን ነው ማዘጋጀት የምጀምረው። የተጠቀምኩት ዱቄት እንደምታዩት የባቄላ ዱቄትና የሽምብራ ዱቄት ቅድም የነገርኳችሁን የተቀላቀለውን እሱን ነው ያገኘሁኝ፣ እሱን እጠቀማለሁ። ስለዚህ ህልበቱን ለማዘጋጀት የተጠቀምኩት 1 ኩባያ የህልበት ዱቄትና 2 ብርጭቆ ውሃን ያዘጋጀሁኝ። ግን ሁለቱንም ብርጭቆ ውሃ በአንድ ጊዜ አልበጠብጥበትም። መጀመሪያ በአንድ ብርጭቆ ውሃ ከበጠበጥኩኝ በኋላ ደግሞ ድስት ላይ ሳበስለው ደግሞ ቀሪውን አንድ ብርጭቆ ውሃ እጠቀማለሁኝ። ምክንያቱም አንድ ከጨመርኩት ሊቀጥንብኝም ስለሚችል በኋላ ግን እያየሁኝ ለመጨመር ስለሚረዳኝ ሁለቱንም ብርጭቆ ውሃ እዚህ ጋር አልጨምረውም። ግን 2 ብርጭቆ ውሃ ነው የሚያስፈልገን። ከዛ በምታዩት መልኩ የህልበቱን ዱቄት በደንብ አድርጌ በእጄ እንዳይጓጉል እመታዋለሁኝ። ከዛ በደንብ ከተቀላቀለ በኋላ ትናንትና ዘፍዝፌ ካሳደርኩት አብሽ ላይ ውሃውን በደንብ ካጠለልኩኝ በኋላ 2 የሾርባ ማንኪያ፣ 2 ወይም 3 የሾርባ ማንኪያ፣ አነስ ያለ የሾርባ ማንኪያ ስለሆነ የተጠቀምኩት 3 ጨምሬያለሁኝ። ግን 2 የሾርባ ማንኪያ ይበቃዋል፣ ተለቅ ያለ የሾርባ ማንኪያ ከሆነ። ከዛ በኋላ እንደዚህ አድርጌ በደንብ mix አድርገዋለሁኝ። በደንብ መቀላቀል ይኖርበታል። በደንብ ከተቀላቀለ በኋላ ድስት ጥድና መካከለኛ እሳት ላይ አድርጌ ማብሰል እጀምራለሁኝ ልክ እንደምታዩት። ስለዚህ ቶሎ ቶሎ እያማሰልኩኝ ልክ እንደ ገንፎ ነው የምሰራው። በደንብ እንደዚህ አድርጌ አበስለዋለሁኝ። ቅድም የነገርኳችሁን ሌላ አንድ ብርጭቆ ውሃ ያዘጋጀሁትን አሁን እዚህ ላይ ጠብ እያደረግኩኝ በዛ ውሃ አበስለዋለሁኝ። እንዳስፈላጊነቱ እየጨመራችሁ ማብሰል ነው በቃ። ከዚህ በኋላ በደንብ ተክተክ ብሎ በደንብ እስከሚበስል ድረስ እሳት ላይ አቆየዋለሁ። በዛውም ህልበቱ እየበሰለ ያለ እኔ አንዳንድ ነገሮችን ከእናንተ ጋር ባወራ ደስ ይለኛል። እውነት ለመናገር ህልበት መስራት፣ እንደዚህ የጾም ነገሮችን መስራት በጣም ነው ደስ የሚለኝ። እንደውም አንዳንዴ ምን አስባለሁኝ፣ እንደዚህ vegan የሆኑ የጾም ነገሮችን ስንሰራ በቃ የኢትዮጵያ ምግብ፣ የኛ ምግብ፣ የሀገራችን ምግብ እኮ በጣም special ምግብ ነው እያልኩኝ ለራሴ አስባለሁኝ። ለጤና ተስማሚ፣ እዚህ ሀገር በተለይ በብዙ diet በብዙ ነገር ነው እንደዚህ አይነት ነገር vegan ነን vegetarian ነን ብለው የሚመገቡትና እኛ ግን naturally እግዚአብሔር የሰጠን ባህላችን ነውና በጣም ልንኮራ ይገባል። ስለዚህ አሁን ደግሞ ወደ ስራዬ ስመለስ ህልበቱ በደንብ በስሎ ተንተክትኮ ከድኜ አስቀምጨዋለሁኝ። እሱ እየቀዘቀዘ እያለ ደግሞ የቲማቲም ስልስ እሰራለሁኝ፣ የህልበቱ ማባያ። ስለዚህ የቲማቲም ስልሱን ለመስራት የሚያስፈልገን ቲማቲም፣ ሽንኩርት፣ ዝንጅብል፣ ነጭ ሽንኩርትና ቅመሞችን እንጨምራለን። ስለዚህ መጀመሪያ በዚህ መልኩ ልጬ በደንብ አጥቤ ካዘጋጀሁኝ በኋላ በቃ ቲማቲም ስልሱን እሰራለሁኝ። ስለዚህ በዚህ መልኩ ሽንኩርት፣ ቲማቲም፣ ሽንኩርት፣ ዝንጅብል አዘጋጅቻለሁኝ፣ ከታትፌ አዘጋጅቻለሁኝ። አሁን ማብሰሌን ነው የምጀምረው። ዛሬ እኛ ጋር አየሩ በጣም ቆንጆ ስለነበረ፣ ፀሐያማ ቀን ስለነበረ ውጭ ነው የምሰራው። እንደምታዩት ቤትም ከሚያሸት ሽንኩርት ስለሆነ ውጭ እሰራለሁኝ። እኔ አንዳንዴ እንደዚህ አየሩ ቆንጆ ሲሆን ቤት ላለማሽተት ውጭ ነው የምሰራው። ሽንኩርቴን ምናምን አንዴ ብስል አድርጌ ፍሪጅ አስገባለሁኝና ውጪ። ስለዚህ እንደዚህ አየሩ ቆንጆ ሲሆን ያው advantage መውሰድ ነው፣ ውጭ መስራት ጥሩ ነው። ከዛ ሽንኩርቱና ቲማቲሙ በደንብ ውሃውን መጠጥ እስከሚያደርግ ድረስ ያው ሌላ ጊዜ ቁሌት እንደምንሰራው ጠብቀዋለሁኝ፣ በደንብ አበስለዋለሁ። እንደምታዩት አሁን ውሃውን ምጥጥ ስላደረገ ዘይት የሚያስፈልገኝን ያህል ጨምረና እንደገና ከዘይቱ ጋር ደግሞ ጥብስ አድርገዋለሁኝ። ከዛ ዘይቱ በደንብ ከተጠበሰ በኋላ በርበሬ ጨምራለሁኝ። በርበሬ ያው የሚያስፈልጋችሁን ያህል መጨመር ትችላላችሁ። እኔ የሚያስፈልገኝን ያህል መጥኜ ጨምሬያለሁኝ። ከዛ በኋላ በርበሬውን ደግሞ እንደገና በደንብ አድርጌ ከቁሌቱ ጋር አበስለዋለሁ። ከዛ በኋላ በቃ ውሃ ጠብ እያደረግኩኝ እንዳይዝብኝ በደንብ አድርጌ ቁሌቱን አበስለዋለሁ። ቁሌቱ በደንብ ከበሰለ በኋላ መጨረሻ ላይ የምጨምራቸውን ቅመሞችን ጨምራለሁ። መጀመሪያ ነጭ ሽንኩርትና ዝንጅብል ጨምሬ ጠብሰዋለሁኝ። ነጭ ሽንኩርትና ዝንጅብሉ በደንብ ከተጠበሰ በኋላ ትንሽ የውሃ ብቻ ጣል አረግበትና እንደገና በደንብ አንተከትከዋለሁ። አሁን ቁሌቱ በደንብ በስሏል። ስለዚህ ጨው ጨምራለሁኝ። ከዛ የሚያስፈልጉኝ ቅመሞች ደግሞ ያዘጋጀኋቸውን እጨምራለሁ። ኮረሪማ ጨምራለሁኝ። ኮረሪማ በጣም ስለሚያጣፍጠው ኮረሪማ ጨምሬያለሁ። ከዛ ደግሞ መጨረሻ ላይ የመከለሻ ቅመምም እጨምርበታለሁ። ከዛ በቃ የቲማቲም ስልሴን ለህልበት ማባያ የሚሆነውን ሰርቼ ጨርሻለሁኝ። በቃ አሁን ጨረስኩኝ። ከድኜ እንዲቀዘቅዝ ተወዋለሁ። ከዛ የቲማቲም ስልሱ ደግሞ እየቀዘቀዘ ያለ አሁን ቅድም እንዲቀዘቅዝ ያስቀመጥኩትን ህልበት መምታት እጀምራለሁኝ። እንደምታዩት ቅዝቅዝ ብሏል በደንብ። ስለዚህ ብዙ ስለሆነ የሰራሁት ሁሉንም በአንድ ያልመታውም፣ ግማሹን ግማሹን ሰራና ግማሹን ደግሞ ፍሪጅ ውስጥ ቀንሼ አስቀምጠዋለሁ። ይህንን ፍሪጅ አስቀምጥና በምፈልግ ሰዓት ደግሞ አውጥቼ መጠቀም እችላለሁኝ። ስለዚህ በ hand mixer እንግዲህ አገር ቤት በእጃችን ነበር የምንመታው፣ በእጅ ነበር የሚመታው። እዚህ ሀገር ግን ያው እንግዲህ ብዙ ነገር ስላለን በ hand mixer በተለያየ ነገር እንደዚህ በሚያፈጥን ነገር ማቀላቀልና መምታት እንችላለን። እውነት ለመናገር ማቀላቀሉ እንደዚህ መምታቱ በ hand mixer ም ራሱ በጣም ብዙ ጊዜ ነው የወሰደብኝ ለእኔ፣ ከ20 ደቂቃ በላይ፣ ከ20 ደቂቃ እስከ 30 ደቂቃ ወስዶብኛል። ከዛ በኋላ በመሀል እያቀላቀልኩት እያለ የምጨምርበት አንድ የሾርባ ማንኪያ white vinegar እና ትንሽ ጨው ጨምርበታለሁ ለጣዕም። ከዛ በኋላ በደንብ እንደገና mix አደርገዋለሁ፣ በደንብ አቀላቅለዋለሁ። እንዲህ እየተመታ ሲሄድ በጣም ቆንጆ የሆነ color እየሰጠ ነጭ እየሆነ እየነጣና ሁለት ሁለት እጥፍ ከጨመራችሁት ሁለት እጥፍ እየሆነ ነው የሚሄደው። ከዛ በኋላ ደግሞ እንደገና ለጣዕም ትንሽ የተፈጨ ዝንጅብል እጨምርበታለሁ። ከዛ በኋላ መምታቴን እቀጥላለሁኝ። በደንብ በቃ creamy እስከሚሆን ድረስና በደንብ እስከሚያነፋ ድረስ በደንብ መታዋለሁኝ። እንደምታዩት ደጋግሜ ደጋግሜ በደንብ እየመታሁት አሁን almost እየደረሰ ነው። ለእናንተ ቪዲዮን ለማፍጠን ያው እየቆራረጥኩኝም ቢሆን almost አሁን ደርሷል፣ አልቋል። እስኪ አሁን ደግሞ ወደ ገበታ አቅርቤ አሳያችኋለሁ። ለገበታ ሲቀርብ እንግዲህ እንደምታዩት በደንብ ከተመታ በኋላ እንደዚህ ነጭ ነው የሚሆነው። ከዛ እንጀራ ላይ ጨምርና ከፈለጋችሁ እንጀራ ባትጨምሩበትም እላዩ ላይ ሶሱን ቅድም የሰራሁትን የቲማቲም ስልስ እላዩ ላይ ጨምሮ እንደምታዩት እንደዚህ አሳምሮ ማቅረብ ይቻላል ማለት ነው። እንደምታዩት በጣም ነው ደስ የሚለው።
ጣዕሙ ራሱ የእውነት ተበልቶ የማይጠገብ በጣም ቆንጆ ህልበት ነበረ። ስለዚህ ዛሬ እንግዲህ ያገኘሁት ምንድን ነው፣ ከሽምብራ ዱቄትና ከባቄላ ዱቄት ጋር የተቀላቀለ የህልበት ዱቄትም በቃ ከሱም ቆንጆ ህልበት መሰራት እንደሚችል፣ በቀላሉ መስራት እንደምንችልም አግኝቻለሁኝ ማለት ነው። እናንተም እንግዲህ መሞከር ከፈለጋችሁ ቅድም ያሳየኋችሁን ዱቄት ተጠቅማችሁ ህልበት መስራት ትችላላችሁ። ስለዚህ ይህን ነው የሚመስለው። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። እንደምትወዱት እርግጠኛ ነኝ። ይህንን ቪዲዮ ከወደዳችሁት ደግሞ ልክ እንደ ሁል ጊዜው አስተያየት መስጠታችሁን እንዳትረሱ። Like፣ comment፣ subscribe፣ share ማድረጋችሁንም እንዳትረሱ። ስለዚህ ለዛሬ በዚህ ሰናበታችኋለሁ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ ጤና ያድርግልን። በአዲስ ቪዲዮ ደግሞ ወደ እናንተ ተመልሼ እስከምመጣ ድረስ ለዛሬ bye bye።